ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቻችን እንዲሁም የኢትዮ ማራኪ ተከታታዮች በሙሉ በያላችሁበት በዓለም ዳርቻ የምትገኙ በሙሉ ሰላም ጤና ብዝት ትርፍርፍ ይበልላችሁ። ትንሽ ጠፋ ብዬ ነበረ፣ ዛሬ ተገኝቻለሁኝ ማለት ነው። በዚሁ አጋጣሚ መላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለሆሳና በዓል ለማዕማት በሰላም በጤና አደረሳችሁ በማለት መልካም ምኞቴን ለመግለጽ እወዳለሁ። እንዲሁም ሁላችሁም ሰላማችሁ ብዝት ይበልልን። ከዚህ ከምንሰማው አስከፊ ሰቆቃ የሆነ በሽታ ፈጣሪ ፈውሶ ከምድረ ገጽ በአጠቃላይ አጥፍቶልን እንደ በፊቱ ንጹሕ አየር ተቀብለን የምንኖርበት ጊዜ ያምጣልን በማለት መልካም ምኞቴን እገልጻለሁ። እንግዲህ ውድ ተመልካቾቼ ዛሬ የመጣሁበት ሁለት ርዕሰ ጉዳዮች ይዤላችሁ ነው የመጣሁት። የመጀመሪያው ጉዳይ ስለ አርቲስት ዳዊት ጽጌ ይሆናል። ሁለተኛው ደግሞ ስለ እህተ ማርያም ወይም ስንዱ ተብላ የምትጠራው ይሆናል። እንግዲህ ወደሚቀድመው ወደ ዳዊት ወስዳችኋለሁ። እንግዲህ በሙሉ ሚዲያ በሙሉ ባይባልም በተወሰኑ ሚዲያዎች አዲስ የወጣ መረጃ ነው። ከሀናን ጋር ተጋቡ የሚል እየተለቀቀ ይገኛል። እንግዲህ ዳዊትና ፋናን ሁለቱም አርቲስቶች ናቸው። ዳዊት ያው እንግዲህ እንደምናውቀው በኢትዮጵያ አይድል ተወዳድሮ ያሸነፈ ምርጥ አርቲስት፣ በሁሉም ነገር ተወዳጅነትን ያተረፈ፣ ሰው አክባሪ፣ ትሁት የሆነ ሰው ነውና እንዲሁም ደግሞ ፋናን እድሩ እሷም ለመጀመሪያ ጊዜ የታወቀችበት ማሬ ማሬ በስባለው ዘፈን ነው። እንግዲህ ሁለቱ ጥንዶች ተጋቡ ይለናል። እንግዲህ ሆኖም ግን ሚዲያው ምን ያህል እርግጠኛ ነው? የተረጋገጠ ምንጭ አልተገኘለትም። ሆኖም ግን እንግዲህ እነሱ ባለቤቶቻቸው ይፋ አውጥተው አዎ እንደዚህ ሆኗል ብለው ሙሉ ቪዲዮዋቸውን ለትልልቅ ሚዲያዎች እስከሚያስታውቁ ድረስ እንጠብቃለን። ሆኖም ግን እኒህ ሁለት አርቲስቶች በጣም የሚመጣጠኑ፣ በጣም አሪፍ፣ በእድሜያቸው ያሉ መልካም አርቲስቶች ናቸው። ፋናንም በጥሩ ሁኔታ ብቃቷን ያሳየች ምርጥ ተዋናያን እንዲሁም ወጣት ቆንጆ ነች። እሱም እንከን የማይወጣለት ቆንጆ ነው። እንግዲህ ሁለቱም ቢጋቡ መልካም ምኞታችን ነው። እግዚአብሔር የሚወራው ሁሉ እውነት ከሆነ እጅግ በጣም ደስ ይላል በማለት መልካም ምኞታችን እኛም በዚሁ አጋጣሚ ለመግለጽ እንወዳለን። ሁለተኛው መረጃ ደግሞ ወደ እህተ ማርያም፣ በነገራችን ላይ ድጋሚ እህተ ማርያም ብዬ አልጠራትም፣ ስንዱ በማለት እጠራላችኋለሁ። ምክንያቱም ይህ ስም እህትም የሚለው ስም ለእሷ አይመጥናትም፣ እንዲሁም ደግሞ ማርያም የሚለውም ለእሷ ስለማይመጥናት ስንዱ በሚለው ስም እቀጥላለሁ ማለት ነው።
ኦርቶዶክስ እንያዛችሁት። እህተ ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። እዚህ ጋራ አያት ቅድመ አያት ምናምን ተጽፎ ያመጡትን አይደለም የምነግራችሁ። የሰማይ አምላክ ያለውን። ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው። ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው።
ሟርተኛዋ ስንዱ እስር ይጠብቃት ይሆን?
ሌባ ሌባ ነው ብሎ ካላሉት አይገባውም። እኔ ለክርስቶስ ፍቅር የቆምኩ ነኝ።
ውሸታም አታላይ ነሽ በጣም።
ይቺ ሰው እንግዲህ ይሄን ትናንትናና ዛሬ ይሄን 2 ቀን እያስተላለፈችው እየለቀቀችው ያለው ቪዲዮ እጅግ በጣም ሊወገዝ በጣም አጸያፊ የሆነ ቪዲዮ እየለቀቀች ትገኛለች በተለያዩ ሚዲያዋ። እንዲሁም ሰዎችም የሚጠቅመውና የማይጠቅመውንም ለይተው አያውቁም። Share በማድረግ በጣም አጸያፊ የሆነ ተግባር እየተፈጸመ ነው ያለው። በሙሉ በተለይ ኦርቶዶክስ ሃይማኖት የሆናችሁ ተከታዮች የሆናችሁ በሙሉ ልናወግዘው የሚገባ ነገር ስለሆነ በተቻለን መጠን ልናወግዛትና አንድ መላ ሊፈጠርላት የምትገባ ሴት ነች ብዬ ነው እኔ የማምነው። ምክንያቱም እያስተላለፈችው ያለው ለትውልድ የማይጠቅም፣ ለትንሽ ለትልቁ በአጠቃላይ የማይጠቅም ነው። እንግዲህ የኦርቶዶክስ እምነት ተከታዮች በሙሉ እንደምታውቁት የያዝነው ሳምንት የሕማማት ሳምንት ነው። የሚቀጥለው እሁድ ነው እንግዲህ የፋሲካ በዓላችን የምናከብረው። እሷ ግን ቀደም ብላ ፋሲካን እንግዲህ በመፈሰክ አክብረዋለች። ስጋ ባይበላም እርጎ ይጠጣል ብላ እንግዲህ ጾሙን ፈተዋለች።
እንግዲህ ያው ጥሬ ስጋ፣ ቁርጥ ስጋ ምናምን የለም፣ ዶሮ ወጥ ምናምን የለም። በእኛ ጾሙ ሲፈታ ደም አይፈስም ብላለች ብዬ ከዚህ በፊት ቪዲዮ ላይ ተናግሬያለሁ። እንግዲህ ጾሙ የሚፈታው በምንድን ነው ለሚለው ወተት፣ እርጎ፣ አይብ ወዘተ እነዚህ ናቸው። እንቁላል አርጋችሁ ጾማችሁን ትፈታላችሁ ማለት ነው። የግዴታ ስጋ መበላት የለበትም ማለት ነው።
እንግዲህ ከአንደበቷም እንደሰማችኋት ማለት ነው። ሆኖም ግን ይች ሴት ሲጀመር እኔ እውነት ለመናገር እንደው እዚህ ጋር ትታዘቡንና ጤነኛ አትመስለኝም ሲጀመር ማለት ነው። በአጠቃላይ የምታወራቸው በሙሉ የመንፈስ የጥንቁልና መንፈስ ነው። እውነት ዛሬ እንደውም ፌስቡክ ላይ አንድ comment ከእሷ የተሰጠ አይቼ እሷ እኮ የጴንጤዎቹ ተላላኪ ናት፣ ኦርቶዶክስን ለማውገዝ ኦርቶዶክስን ለማጣጣል የተነሳች የጴንጤ ተላላኪ ናት ምናምን አሉ። ግን ዝም ብዬ ሳስበው ይቺ ከጴንጤም የባሰች ናት። ጴንጤ ራሱን የቻለ የሚያምኑ ጥሩ አማኞችም አሉ፣ አጭበርባሪዎችም አሉ። ሁሉም በየሃይማኖቱ የሚያጭበረብሩም አሉ። ባለ ሃይማኖታቸው ደግሞ ከልባቸው የሚጸልዩ ትክክለኛ ጴንጤዎች፣ ኦርቶዶክስ፣ ሙስሊም ሁሉም አለ። ግን በእነዚህ ሃይማኖቶች ውስጥ ደግሞ የተለያዩ አጭበርባሪ ነጋዴዎች አሉ፣ ልክ እንደዚች እንደ ስንዱ ማለት ነው። ስለዚህ
ይሄ መንግስት ተሽሯል እያልኩኝ ይሄው በምህዳር አዲስ አበባ ላይ ቁጭ ብዬ ታዩኛላችሁ ያለሁት። ይሄ የመጣ በሽታ ኢትዮጵያን ይመለከታል ወይ ለሚለው ኢትዮጵያን አይመለከትም ብለሽ አሳውቂ ህዝቡን ተብሏል። እንዳትጨባበጡ የሚለውን እንዳትሰሙ፣ እንዳትቀበሉ፣ ወደ ውጭ እንዳትወጡ የሚለውን እንዳትፈሩ። ይህ ቅጣት ቅድም እንዳልኩት ይህ ቅጣት ለእኛ ለኢትዮጵያውያን አይደለም የመጣው። ህዝብ ይህን መልእክት ሰማ እንደሆነ ስማ ማለት ነው። ነፃ ትሆን እንደሆነ ነፃ ሁን፣ ውጣ ግባ፣ ምንም ነገር የለም። ተጨባበጥ፣ ተቃቀፉ። በየሚዲያው ላይ ቁጭ ብላችሁ ህዝቡን የምታስጨንቁ ሁሉ እንድታቆሙ ማስጠንቀቂያ እሰጣችኋለሁ ማለት ነው።
ይቺ ሴት አንድ ነገር ልናረግ ይገባል። ሁላችንም የሆነ በቃ የቻልነውን ያክል ልናወግዛት ይገባል፣ ልናስቆማት ይገባል። ምክንያቱም የምታውቀውን መልእክት ልታስተላልፍ ትችላለች፣ ግን ኦርቶዶክስ ሃይማኖት የተረገመ ነው፣ እንደዚህ አይነት እምነት የለም፣ በዚህን ጊዜ ጾም ይፈታል እያለች በጣም አይደለም ትንንሽ ሰዎችን ዝቅ ያሉትን ይቅርና ትልልቅ ሰዎችን ራሱ በጣም እያሳሳታች ነው የምትገኘው። እዚህ ይሄንን ድምፅ የምትሰሙ ምናልባት የእሷ ተከታዮች ካላችሁ እባካችሁ በምታምኑት እውነት እናንተ ፈጣሪያችሁን የምታምኑ ከሆነ በምታምኑት ይሁንባችሁ። እሷ ሴትዮ የምታስተላልፈውን ትምህርት እባካችሁ ላለመማር፣ ላለመስማት፣ ለማውገዝ ሞክሩ በማለት መልእክቴን አስተላልፋለሁኝ። ምክንያቱም ወደ ሲኦል ነው እየወሰደቻችሁ ያለችው እንጂ ምንም አንድ የሚጠቅም መልእክት የላትም። አሁን እሷ ደህና አገር ስለምትኖር፣ ደህና ሰውም ተከታይ ስላላት፣ ባላት በምታገኘው ጥቅማ ጥቅም ያላትን ነገር ሰዎችን በኑሯቸው ዝቅ ያሉ ሰዎችን እየገዛች እያታለለች ደግ ለመሆን፣ እንደገና ደግሞ ያለኝን ነገር ሰጠው፣ አበላው፣ አጠጣው ለማለት በጣም ብዙ ነገሮችን ስህተት እየሰራች ነው ያለች። ያለን መርዳት ጥሩ ሆኖ ሳለ ግን ሃይማኖትን ማጥላላት እሷም አሳምራ ታውቀዋለች። ግን ውስጧ ራሷን ፈልጋ እስከምታገኘው ድረስ እኛ ልንጸልይላት ይገባል ወደ ራሷ እንድትመለስ። ምክንያቱም አንድ አቋም ያላት ሃይማኖት የለም። ምንም ሃይማኖት የሚባል ነገር ይሄ ነው ሃይማኖቷ የሚባል ነገር የላትም። በአጠቃላይ የ666ን እምነት ነው እየተከተለች ያለችው ይች ሴትዮ። ስለዚህ ያ ነገር ከመሆኑ በፊት ልንጸልይላት ይገባል። የምታስተላልፈውን ትምህርት ደግሞ ልናወግዛት ይገባል። እና እባካችሁ እባካችሁ እሷ የምትማረውን ላለመስማት ሞክሩ፣ ለማውገዝ ሞክሩ ለማለት እወዳለሁኝ። በአጠቃላይ ያለኝ መልእክት ይሄን ይመስላል። እንግዲህ ስለ ስንዱ እባካችሁ ሁላችሁም share በማድረግ አውግዟት። በያላችሁበት ሰላም ጤና በድጋሚ ተመኘውላችሁ። ስለተከታተላችሁንም ከልብ እናመሰግናለን። ሰላም ቆዩኝ። Bye bye።